የሀገርን ሕልውና ለማስጠበቅ መስዋዕትነት እየከፈለ ለሚገኘው የጸጥታ ኃይልና በጦርነቱ ለተፈናቀሉ ወገኖች የተሰበሰበው ከ100 ሚሊዮን ብር በላይ የሚሆን ድጋፍ በአዲስ አበባ ከተማ ከሚገኙ የግልና የመንግስት ትምህርት ቤት ተማሪዎችና የትምህርቱ ማህበረሰብ የተገኘ ነው። ከቁርስና ምሳ ወጫቸው ቀንሰው በአቅማቸው ለሀገር ሕልውና ዘመቻ አስተዋጽኦ ያበረከቱ ተማሪዎች በጠላት ላይ ጥርሳቸውን ነክሰው ድሉን አሻግረው መመለከታቸው በመስቀል አደባባይ በነበረው ስነ ስርዓት ተስተውሏል።
ኢትዮጵያ በልጆቿ ጥረትና ግረት ታፍራና ተከብራ ለዘላለም ትኖራለች።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተማሪዎችና የትምህርቱ ማህበረሰብ ያደረጉት ድጋፍ በአይነቱ ይለያል ብለዋል።
የእናንተ አስተዋጽኦ ከህፃን እስከ አዋቂ የደከማችሁበት የለፋችሁበት ትልቅ ዋጋ ያለው ነው። የኢትዮጵያን ወቅታዊ ሕመም የማከም አቅም አለው። ቁስሏን የመፈወስ አስተዋጽኦ ማድረግ ይችላል። በዚህም ወደፊት ኢትዮጵያ ይሄንን ተግዳሮት አልፋ በትንሣኤ በብልጽግና ስትነሳ በኢትዮጵያ ትንሣኤ ውስጥ እኛም አሻራችን አለበት ብላችሁ ከምትናገሩት ታሪክ ውስጥ አንዱ ይሆናል።
በሁላችንም ትብብር የጠላት ሀገርን የማፍረስ ሴራ በምኞት ይቀራልም ብሏል። እየተከፈለ የሚገኘውን መስዋዕትነትም አንስተዋል። መንግስት ኢትዮጵያን ለማሻገር በቃል ብቻ ሳይሆን በተግባር ባሪያነቱ ሊጠቀስ የሚችል ስራ እያከናወነ መሆኑን በመጥቀስ
እኛ ስንማር እንደናንተ ስናድግ ተሰርቶ ባለቀ ታሪክ ላይ በታሪክ ነው አብዛኛውን ነገር የተማርነው። እናንተ ግን በታሪክ የሚነገርላችሁ ትውልድ ብቻ ሳትሆኑ ዛሬ በተግባር እያያችሁት ነው። ለዚህ ማሳያ የሚሆን መሪያችሁ ክቡር ጠቅላይ ሚኒስትራችን ኢትዮጵያ አትፈርስም፣ ኢትዮጵያ እንዳትፈርስ ለማድረግ ደግሞ በተግባር መስዋዕት እስከ መሆን ድረስ ወደ ግንባር ዘምቶ ሀገርን እንዳትፈርስ ማድረግ ተግባር በመፈጸም ሕያው ምሳሌ ሆነዋቸዋል።
በዚህ ሁሉ ርብርብ ለመጪው ትውልድ የበለጸገች ኢትዮጵያን ለማስረከብ በትኩረት እየተሰራ ስለመሆኑ ነው ያነሱት።
እኛም ደግሞ ለእናንተ የምናወርሳት ሀገር ነፃነቷ የተጠበቀ፣ የማታፍሩባት፣ ወደፊት ከትውልድ ትውልድ የምትኮሩባት ኢትዮጵያን የግዛት አንድነቷ የተጠበቀ፣ ክብሯ በዓለም ላይ የገነነ እንደምትሆን ላረጋግጥላችሁ እወዳለሁኝ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ ተማሪዎችና የትምህርቱ ማህበረሰብ ላደረጉት ድጋፍ ምስጋና አቅርቧል። ከ100 ሚሊዮን ብር በላይ ግምት ያለውን የምግብ፣ መድኃኒት፣ ንጽህና መጠበቂያና ከተለያዩ ቁሳቁሶች ድጋፍ ባሻገር የትምህርቱ ዘርፍ ለሀገር ሕልውና የሚጠበቅበትን ሁሉ ያደርጋል ብሏል።
እኛም የትምህርት ማህበረሰቡ አካላት ከደጀን እስከ ግንባር ከኢትዮጵያ ሰራዊት ጎን መሆናችንን ለመግለጽ እንወዳለን።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከተማሪዎችና መምህራን የተገኘውን ድጋፍ ለተፈናቃዮች እና ለጸጥታ ኃይሉ ይደርስ ዘንድ ሽኝት አድርገዋል።